ብሩኬማ ማለት ነው የወንድ ጅልጥ አብርሽ እና ሩታ አንድ ላይ እንዲሆኑ ሳይሆን የሚፈልገው የሄርሜላ እና ሩታ ይሄድ ያሰበን እንጂ አታስቀረውም። አባቢ መንገዱን ጨርቅ ያርግልን ያለው ያፍሬ።
መንገዱን ጨርቅ አሪፍም እንዴ? የራስ ጉዳይ ነው። እባካችሁ ሩታ አዝጋብር አለ።
ኧረ ወደዛ ጥፊቴ። ኧረ እንደው ወይኔ ያፍሬ ነው የሆነ ነገር ሲናገር ደስ የሚለኝ አባቢ ይላል። እንደው እግዚአብሔርን እሱ ልክ ለማንም አይዋሽም፣ ለማንም የማያዳላ ምርጥ ሰው። አንሺ አንሺ ማነሽ እንትና ፊዮና። ምንድን ነው የምንረዳው? መውጫ እንርዳው እንዴ ሰዎች?
ሰላም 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 ሰላም።
ፊሽ እንዴት ነሽ?
እግዚአብሔር ይመስገን። ወባ ይዞኝ ነው። ወባ ወባ ታውቃላችሁ፣ የድሮ በሽታ።
እንቅልፍሽ አልተነሳም። አንቺ ልጅ ወጣሽ።
ማን ነው ይሄ profile? ማን ነው story ያስቀመጠው? ምንድን ነው የሚባለው? አብርሃም ታደሰ ነው።
ኧረ አብርሃም እኛ ማን ነው ግን? እኔ አብርሃምን አላውቀውም።
ምን ተፈጥሮ ነው? በቃ ሱዳን ሊሄድ ነው።
ሊሄድ ነው። መልካም ጨርቅ መንገድ። አንቺ ማነሽ? አትውጭ።
أكلة شو اسمه مكية ما كملت كله.
አትውጭ ውዴ።
በቪዲዮ አትውጪ። Capital F እና small e እንዳትወጪ።
ገብርኤል ኧረ ወይኔ ትናንትና ምን አሉ መሰለሽ እምህሩ ቤት ማለት ነው አሁን ስታስቆጥራቸው ምናሉ R ና M ብለው አልጣ ቅሌታሞች። ኧረ ደውል መቼ ነው?
እንደው እኔ ከአማርኛ እንግሊዝኛ መማር ፈልጌ እጅ አውጥቼ ወንበር ይዤ ሁላ ተቀምጫለሁ ሚሩ ቤት።
አሃ ጉድ እኮ ነው።
እንግሊዝኛ ነው የፈለኩት።
እና ትረዱታላችሁ እና ሰባስበን እንርዳው።
ሀኒ አቶ አብጋዝ ትላንትና ትላንት ወዲያ audience በአንድ እግር ስለቆሙ ብቻ ወደ እሱ ስድብ ስመጣ ቶሎ idea ይቀይራል። እንደምን
አየሽ ከስድብ ይሻለኛል ብሎ ነው ከሀገር ለወጣል። አይ ይመቻችሁ። ግን ሲጀመር እሱ ሲሰደብ እንደማይወድ ጠንቅቀሽ ነው የምታውቂው ሁልሽም። እሱ ሲሰደብ
እኔ የገረመኝ እኮ እርጉዝ ሚስት ልጁ ሲረግጥ ሲሰድብ ምንም ያልመሰለው ይህም በሆዷ ላይ እሱ እንደ ወንበር ተቀምጦ በልጁ ላይ like እያደረገ የከረመ ሰውዬው ዛሬ እቺ ማናት የተሰደበች ቆንጣ አለባት ተብሎ ለምንድን ነው idea የተቀየረ? እኔ የገረመኝ እሱ ነው።
ኧረ ወዲያ ሲጀመር ማለት ነው ቲጂ ሁልጊዜ የምትሰደበው እሷ ነች። ሁልጊዜም ታያላችሁ። እኔም ታደለም የማየው የሆነ ስድብ ወደ እሱ ሲዞር ስራው ቶሎ አይደለም ያልከው እንዳቷችሁ ስድብ ሲሰደብ ስራ ማለት ነው ቶሎ ልቅ ነው የሚለው። ግን ሩታ እንደ አህያ ሲያስረግጣት ዛሬ እንኳን የእሱ ልጅ ነኝ ኧረ እንደው
አይደለም ሀኒ፣ እኔ የገረመኝ ማለት ነው ችግር የለውም ችግር የለውም። ጀግና ቀባራ ያሉት ሰዎች ስለተቀያየሩ ብቻ ብሎ idea ከቀየረ ይሄ ሴትነት እኔ ማናት በላይነሽ እንዳለ ጉርድ መለበስ አለብንም። በአካል ባገኝ ጉርድ ነው ማስለብሰው ያለችው እውነት ነው።
ገና ማለት ነው ገና ጭንቅላቱን ነው የሚፈቱት። ገና ገና ምን አይተሽ አሁንማ ጭራሽ እየሄዱበት ነው።
የገረመኝ እኔ በዛም ሆና የሩታ ምላሽ ለልጅቷ ምላሽ ነው።
ይቅርታ ላይ አሁን ነገ ጧት ማለት ነው ገብርኤልን ቻናል ራሱ ቢከፈትላት እምንገው እንደ ሩታ ራሱ ለምን search ለምን 24 ጊዜ በሷ ትመጣ ዞር ብያለ።
እኔ እኛ ቲክቶክ ላይ ትላንትና ተናግረናል። እኛ ማለት ነው ያ ቻናል ቢመጣም ዝሙት ነው የምታስተምረው እቺ ልጅ። X አድርገን ነው የምንገለብጠው፣ ከምድር ግብጽ ነው የምናጠፋው። የማንም ቻናል ለመከፈት ብሎ የሰው ትውልድ ማጥፋት የለበትም። በስነ ስርዓት መንገድ የሚመጣ ከሆነ እንቀበላለን። ምንድን ነው ይምጡ፣ እኔ ችግር የለውም። ማድረገው ነገር አደርጋለሁ። እንደ እንትን ይመጣል።
አመንሽም አላመንሽም ቻናል ተከፍቶላት
አሁን ብሩክ
ማነሽ? አንቺ ነሽ መሰለኝ ምላስ ያወጣሽ። ድምፅ አለ አንቺ ጋር ሙንታ።
አዎ፣ ምላስ ለምንድን ነው ምላስ ብቻ?
ብሩክን ማለት ነው። ሁላችንም አሁን
Mute አድርጊ። እኔ mute አላረግም አለኝ ስልኬ።
ስሙኝማ።
አውሩ አውሩ።
ብሩክን ማለት ነው። ብሩክ ማለት ነው መጥቶ ሩታን ይቅርታ መጠየቅ አለበት። እምቢ ካለ ደግሞ ተባብረን ስራ የቤት ስራችንን መስራት አለብን። እርጉዝ ሴትን በዚህ ልክ ሰድቦ ማለት ነው። ሩታ አሁን እናት ናት፣ ሴት ብቻ አይደለች። እርጉዝም ናት፣ እናትም ናት። በእናት የመጣ ሰው ዝም ብለን ማየት የለብንም። ተባብረን ስራችንን መስራት አለብን። ወይ ደግሞ ይሄ አይሆንም ይቅርታ ይጠይቅ።
አይደለም። እሱ ብቻ አይደለም፣ እሱ ብቻ አይደለም። እኛ ትላንትና ለአቤል ብር እየሰበሰበም ነበረ። እህቷ ታሙማ ክፍለ ሀገር ተኝታለች። እሱ ወዶ ፈቅዶ አይደለም ይህ ስራ የገባ፣ ይሄ ማነው አቤል ማለት ነው።
መጀመሪያ ባልየው ማስከበር ነበረበት።
ስራ አይደለም ስራ ስራ ነው የምትሉት።
ባልየው ካላስከበረ ሌላ ሰው ማን ነው የሚያስከብረው?
እኔ በስራ ስራ በምትሉት አላምንም።
መጀመሪያ አብጋዝ፣ በአዲሱ ስም አብጋዝ፣ በሩት የምትጠራው ደግሞ አብርሽ ስም ቪዲዮ መጀመሪያ ሹፍ ይቅርታ ስራ audience ጋር መግባባት ይሞክር። የዞን ሰዓተኛ ይቅር እንላለን ለፈጣሪ። ሁሌ ሰው ጾም ላይ በነበረው ሰዓት እየተሳሳመ እና እየተሻሸ ሴቶች ክብራችሁ ዝቅ አድርጎ ምናምን የሚሰራ ስራ ያቆመው ትውልድ እየጠፋ ነው። እንከ ወደ ፈጣሪ እንዳይቀርቡ በመጀመሪያ ሚዲያ ስመጣ እሱ ገመድ ይዞ ስለመጣ የሰው ልብ ላይ ስለገባ ሰዎች መመለስ አቃተ።
አንቺ ቲጂ ማለት ነው። ቲጂ፣ ሃኒ ሃኒ ሃኒ፣ እኔ አንድ ነገር ልንገራችሁ። እናንተ ሁሉም አሁን ስራ እየሰሩ ነው። ስራ እያወቃችሁ አንድ ለአንድ ደግፋችሁ አንድ ሰው አታውሩ፣ ለሁለቱም አውሩ። የምር እኔ ትናንትና ነው እስከ ዛሬ አብርሽ ላይ
አንቺ ለማን ልትቆሚ ነው የመጣሽው? ምላስ ያወጣሽው?
የምን ስራ ነው? ቆይ ቆይ፣ እሺ
ለሁሉም ነው፣ ለሁሉም ለሁሉም።
ለሁሉም ለሁሉም ማለት ነው። ለሁሉም አልቆምም። እኔ የምቆመው እኔ ሩት ብቻ ነው የምቆመው።
እኔ ሃይሚ ነኝ። ያኔ
ስሚ ሴትዮ፣ ሃይሚ ሃይሚ ናታ።
ሃይሚ የሃይሚ ልጅ።
ቆመው ለሩት ብቻ ነው። ለምን መሰለሽ? ለምን መሰለሽ? ሴትዮ ስሚ፣ አዳምጪ፣ እኔ ልመልስልሽ። በመጀመሪያ ጊዜ እኔ የምቆመው ሴት ጎን ነው። እኔ ሴት ስለሆንኩ
ብዬ ነበረ።
ሁለተኛ ሴት ልንገርሽ፣ ሁለተኛ ደግሞ ዋና ጸሐፊ አብርሃም ታደሰ ወይስ በአዲሱ ስም አብጋዝ ስለሆነ በሱ ላይ ነው እኛ የምንነሳው እንጂ ሌላ ሰው አይደለም። ቤቱ ማስከበር፣ ሚስቷ ማስከበር፣ ስራም ተከብሮ ማስራት ያለበት አብርሃም ነው እንጂ ሴቶች አይደለም። ሴቶች እየጎተተ ቻናል እስከሚከፈት ድረስ እየተላሳሰ ምንድን ነው ምትይ አንቺ?
Okay ገባኝ። አሁን ማለት ነው እዚህ ውስጥ ሩታ እጅ የለበትም። አሁን ሩታ እጅ የለባትም። እኔ ትናንትና ነው ሁሉንም ነገር
አንቺ ምላስ ያወጣሽው ማለት ነው። እሺ ሀይሚ ሆነ እንደዚህ ያለ ስራ አለ። ዝሙት መማር ደስ ይልሻል። አሁን ለኛ እኮ በጾም ጊዜ ነው። እኛ አሁን እኛ ጿሚ ነን። ፈጣሪ ቅር ይበለን እንጂ ልቦናችንን ይመልሰው እንጂ እኛ እኮ
እኔ እያልኩኝ ያለው ነገር አልገባሽም። እኔ እያልኩኝ ያለው ነገር አልገባሽም ሀኒ። እኔ ከዚህ በፊት ታውቂኛለሽ፣ ለሩታ ነው እንትን ሲቆም የነበረው፣ ግን ትላንትና ተናድጄ ያለው ለምን ሩታ ራሱ ስራ ባይሆን ኖሮ እንዴት በአንዴ ከእሷ ጋር ልትታረቅ ቻለች ነው። አብርሽ ይቅርታ ሳይጠይቅ
እናውቃለን። አንቺ ምን ሆነሽ ነው? የ20 ደቂቃ ቪዲዮ እያየሽ ከኔ ጋር ትከራከሪ። እሺ።
ስራ ስራ ነው የሚል ነገር ከየት ነው
ስራ እኮ ስራ መሆኑ እኮ እናውቃለን። ስራ ሆኖ ታዲያ እንትን 4000 እንትን ተከታይና ገና ከሀገራችን ገና ከኛ በኋላ የሚነሱት ትውልድ ታዲያ በዝሙት መባከን አለበት። እኛ ደግሞ ያኔ እሱ ሚዲያ ላይ ሲመጣ አብጋዝ ይሄ ምንድን ነው የሚባለው? ምንድነው ገመድ ይዞ ጫካ ስለሄደ እውነት መስሎ የገባ ፍቅር አይደለም እንደ እስካሁን ድረስ እያሳበደን ማለው።
እኔ እንዴት ላስረዳችሁ? እኔ እያልኩኝ ያለው እነሱ ስራም ቢሆን ይሄ ክብራችሁን ዝቅ አድርጎ የሚሰሩት ስራ ምንም ደስ አይልም። ገብቶሻል? አሁን እቺ ሴትዮ አሁን
አዎ። ስለዚህ ለወንድ ተናገሪ፣ ለወንድ ተናገሪ፣ ለአብጋዝ ተናገሪ። አቁሞ በለ ጀግና አትበይ። አሽቃባጭ።
ኧረ እሷ ኧረ ይችላል።
አንቺ ልጅ ስነ ስርዓት ያዥ። ምን እያልሽ ነው? እኔ ሲጀመር ማለት ነው እኔ አብርሽንም ሩታንም በአንድ አይን ነው የምከታተላቸው። ሲጀመር እኔ መቼም ቢሆን በሴት ጎን ነው የምቆመው። ገብቶሻል? አንቺ።
ደግሞ ምላስሽን ብታረሚ ይሻልሻል።
ላላላላ
መጀመሪያ አንቺ የ profile ሽን ምላስ አስተካኪ። እንደ እኔ በራስሽ ነይ።
ለአንቺ ነው ያደረኩት፣ ለአንቺ ነው ያደረኩት።
ሲጀመር ተስማሙ እናንተ ራሳችሁ እንዴ።
እኔ ጤነኛ ነኝ። አም ጤነኛ ነኝ።
መጀመሪያ
ተራ በተራ አውሩ እስኪ ጸጥ በሉ።
ሀይሚ ሀይሚ የኔ ማር የኔ ውድ የኔ ቆንጆ፣ አንቺ ከኛ ጋር እየገባች ታወሪያለሽ። ቆይ አንዴ ዝም በይ፣ ለቲጂ ላስረዳት። ኦ እኝኛ ትበሉ እንግዲህ እናንተ አሁን እዚህ ጋር ስትጣሉ ደስ ይላችኋል? እዛ ለሰፈር መሳቂያ እንዳትሆኑ ዝም። ይኸውልሽ ሀይሚ እስከ ዛሬ ከኛ ጋር ነበረች። ቲጂ ትላንትና ለምን ይቅርታ አለቻት ነው እንጂ ያለችው እኮ ሌላ ምንም አላለች። ይቅርታ ግን ውዴ፣ ይቅርታ ማለት ከፈጣሪ የተሰጠ አንድ ስጦታችን ነው። ይቅርታ ማለት ዝቅ ማለትና ክብርሽን ለሰው ያለሽ ማንነት ማሳየት ነው ሀይሚዬ ማለት ነው። ይቅርታ ብጠይቃት ባትጠይቃትም እኛ ነገ ጧት ይቅርታ ተባብለዋልና እንደዚህ እስከዛሬ ያጠፋችውን ጥፋት ረስተንላት ቻናል ከፍታ ብትመጣ ዞር ብዬ አላያትም። ምክንያቱም ትናንትና ሩታ ይቅርታ ማለት
ኧረ ገደል ትግባ። እኔ ምንድን ነው ቻናል
ምንም ስህተት ሰርታችሁ አላሰርታችሁም ይቅርታ ማለት ትልቅነት እንደሆነ ነው።
ሲጀመር ይቅርታ ማለት አለባት።
ማለት ነው።
ይቅርታ እኔ አልልም።
በየተራው
Audience ልብ ማግባት
እኔ ያናደደኝ ነገር ገብቶሻል? አሃኒ አንቺ ገብቶሻል ሁሉ ነገር። እኔ ያናደደኝ ነገር እንዴት
እንኳን በቀደም እንኳን ከእንትና ጋር የተያየሽ ጊዜ
ሀኒ ነሽ ሀይሚ ናት ስሟ ማለት ነው። ይቅርታ እኔ መጀመሪያ አብጋዝ ጎን መስሎሽ ነበረ እንደዛ ያልኩሽ። በጣም ይቅርታ።
ላላ ይቺ የኛ ልጅ ናት ቲጂ፣ ይቺ ከኔ ጋር ነው የሀይሚ ደጋፊ ናት። ምላስ አርጋ ነው የመጣችው እንጂ ሀይሚ ነበረ ስሟ።
ሀኒ ማለት ነው። ይቅርታ እሷ የጠየቀችዋና ሩታ ይቅርታ የተቀበለችው part ሰሞኑ audience እንዳለ ነው በሱና በልጅቷ ላይ ነው የተነሳ። ስለዛ ሩታ ደግሞ የቡታጅራ የውሸት እንትን ናት። ይሄ ምንድን ነው ማጸጃ እሷ ናት። ስለዚህ እሷ ጋር ነበረ ማቀርብ ያለባት እና ቻናሏ ደግሞ አብርሃም ከፍቶ ለመስጠት የት ነው ያመጣት? ከሩታ ጋር እንደታረቀች አርጎ idea ሰጣት እና ይቅርታ ጠየቀች። ተረዳሽኝ? ለምን ተቀባይ የለማ።
እኔ ገብቶኛል እኮ።
ቀጣይ ከፍቶ ይመጣል እንጂ እኮ ተጸጽታ ለ audience ም ይቅርታ እየጠየቀች አይደለም እኮ። አሁን ግን ቻናሏ ተከፍታ እንኳን ብትመጣ እኔ subscribe ማድረግ ይቅርና ቻናሏ X አድርጌ ነው።
ሲጀመር የትላንት ይቅርታ ይቅርታ ነው እንዴ? ከአንገት በላይ።
ይኸውላችሁ እኔ ልንገራችሁ፣ እኔ አሁን ይኸውልሽ
ያላችሁ ይቺ ማለት ነው አብርሽ ይዟት የመጣው ምኗም ምኗም አላማረችኝም። ትናንትና ሲጀመር እኔ ምንም ደስ አላለኝም እንደዚያ ሲባባሉ።
እሷም እኮ ፈልጌ አይደለም አለች እኮ፣ ፈልጌ አይደለም ደስ ካባልልኝም ግን እሱ ከሀገር መውጣት በቃ እሷ እንትን ታደርጋለች።
ኧረ ሰው እንደዚህ ማስመሰል ነው። ለማስመሰል ነው። እኔ አሁንም ልንገራችሁ፣ የሀይሜ የሩታ እህቶች ልንገራችሁ፣ እናንተ አሁንም ማመን የለባችሁ፣ ይህችን ሴትዮ ማመን የለባችሁ። ማለት አክቷ ራሷ በጣም ነው የሚያስጠላው።
ለምን አመናለሁ?
Record እየተደረገ ነው guys።
ነው የምታስተላልፈው እንጂ ሌላ ስራ ምን
ገደል ትግባ እባክሽ። Record እየተደረገ ነው።
Record ማድረግ ዛሬ አይደለም የጀመሩት። እኔ አንድ ነገር ልንገራችሁ፣ ይቺ ልጅ ምኗም ምኗም አልጣመችኝም። ትናንትና ይቅርታ ሲባባሉ ማለት ምን ፈጣሪ እኔ እዛ ቤት ይቅርታ ምናምን ስትል አይቼ የሆነ copy link አድርጌ ነው የወጣሁት። እኔ ምኗም ደስ አላለኝም። ምክንያቱም ቆይቴ ያላችሁ ዛሬ አይደለም ፈጣሪን እስኪ እንደው ብቻ እናያለን። እምነሽ ማንኛሽም እንዳታምንያት ማንኛሽም ማለት ነው። ዛሬ ይቅርታ
ሲጀመር ይቅርታ ማለት እኮ እንደዚህ አይደለም። ፊቷን ራሱ አይተሻል። ለሱ ብዬ ነው ይቅርታ ራሱ ያደረኩት አለች እኮ። ሁኔታዋን፣ ንግግር ሁለመናዋን ካየሽ ማለት ነው። ሲቀጥል ደግሞ ማለት ነው ይሄ ስራ ስራ ምናምን ብላችሁ እንትን የምትሉ ማለት ነው። እሺ ስራ ነው ብለን እኛ እኮ በፊትም ተቀብለናል። ግን እንዲህ አይነት ስራ የለም። ዋና ውስጥ አብረው እየተጨማለቁ እየተገጣጠሙ እየመጡ እየተሳሳሙ እንዲህ አይነት ስራ አለ እንዴ? እንዲህ አይነት ትዳር አለ እንዴ? ሲጀመር ይሄ ድጋጋም እኮ እሷን የሚያሰድባት ስራ ነው እየሰጣት የሚያመጣት ማለት ነው። Audience እንዲጠላት አሁን በትላንትና
የአብርሃም ዘመድ እንደሱ ውሸታሙ አይደሉም እንዴ?
እንድትሰደብ ነው ይዟት የመጣ። አስጨርሽኝ ቆይ አመት አላወራም። እንዳለ እስከ ዛሬ ጀምሮ የሚሰጣት idea የሚሰጣት ስራ እሷ የምትሰደብበትን የምትሰደብበት እሱ በአንድ ቪዲዮ ሲሰደብ አይደለ እንዴ ቪዲዮን ቀይሮ የመጣ እዛው በዛው ማለት ነው። ይለቅ ያዘጋጀውን ቪዲዮ ትቶ ያ ቪዲዮ ማለት ነው ለራስ የተሰራ ቪዲዮ ነበረ። Audience እንዳለ እሱን ሲሰድቡት በዚች ቪዲዮ ብቻ ስለተሰደበ እንዴት እሰደባለሁ ብሎ ቪዲዮ ቀይሮ መጣ። እዛው በዛው ቆሞ ሆነው ሰርተው ያን ቪዲዮ ለቀቁ። ይሄ እባብ እባብ ነው እንጂ አስመሳይ። እንዲህ አይነት ትዳር እንዲህ አይነት ወንድ እግዚአብሔር አይስጣችሁ የምር።
Idea መቀየር ብቻ አይደለም እኮ፣ እሱ ስድብ ካለ ቪዲዮም ያጠፋል። ታውቃላችሁ አይደል? ከዚህ በፊት ቡታጅራ ሄዳለሁ ብሎ የወጣ
የገዛ ሚስቱን ያሰድባል። ለምን የገዛ ሚስቱን ልጁን ለምን ያስረግጣል?
አያምም?
ስራም ቢሆን ልክ አለው እንዴ? ለብር ተብሎ እንዴት እርጉዝ ሴት ያስረግጣል?
አረ እናንተ ያላችሁ እነሱ ብር እያዩ ነው፣ ግን ነገ እነሱ የሚወልዱት ልጆች ይህንን ቪዲዮ ያሉ።
No፣ አይደለም።
ምን ሆኖ ነው?
አይደለም። ብር ቢያይ ከሆነ፣ ብር የሚያዩ ከሆነ የእሱም የተሳደበት ቪዲዮ እንትን delete ማድረግ አልነበረበትም። እሱም መቀጠል ነበረበት፣ ያ ድራማ ማለት ነው። እሱ ካልፈራ ብር ብሎ ከሆነ።
አይደለም እሱ ሚዲያ ላይ 24 ሰዓት ላይ ሚዲያ ላይ ነው የሚውለው የሚያድረው፣ አብርሃም ታደሰ ማለት ነው። የአብርሃም ሩታ ሀብቴ ደግሞ የለችም ሚዲያ ላይ፣ ገባሽ?
ሲጀመር ማለት ነው። እኔ አንድ ጥያቄ ልጠይቃችሁ።
በቲክቶክ የለችም፣ በዩቲዩብ የለችም። ካሜራ ብቻ ተደቅና ነው የምትመጣው።
ስራ ነው ስራ ነው የሚሉት ማለት ከየት ሰምታችሁ ነው?
ስለዛ እኮ ነው እሱ ብቻ ነው የሚሰማው።
ከየት ሰምታችሁ ነው?
ለሚስቱስ ለልጁስ?
እሷ ስለማላያ አታይም እኮ፣ ለዛ ነው እሱ ደስ ይለዋል።
አሁን እርጉዝ ሆና በዚህ ልክ
እሺ፣ ያልተወለደ ልጅ ነው የተዘቀዘቀ ያለው፣ የእሱ ልጅ አይደል እንዴ?
ችግር የለውም። ልጁ እግዚአብሔር በጤና በእድሜ ሴት ይሁን ወንድ ይሁን እግዚአብሔር አምላክ ደግሞ በልጁ ላይ ሩታ ይካሳል።
ስራም አለ ድራማ
እናቴ ለምን ተሰደበች ብሎ እኮ የአሁን ልጆች በ2 አመት ነው የሚያወራው። በ2 አመት ነው አቆም ያላችሁ ማለት ነው። ኢንሻአላህ እንደ ሩታ smart የሆነ ልጅ ይሆናል።
ሰላም እንዴት ናችሁ?
ብዙ ሰዎች እየታየ ያለው ድራማ ማለት እሱ ነው። እንዲህ አይነት ድራማ የለም። ስራም አይደለም። አዎ ስራ ነው፣ ለነሱ ብር የገቢ ምንጫቸው ነው፣ ግን ስራ አይደለም።
Audience ራሱ ማክበር ትተዋል እኮ። Audience የሚያከብሩ በፊት ነበረ። ጭራሽ አሁን ለ audience ክብር የሚባል ነገር ምንም የላቸውም። አይ እዚህ እንዳደረስናቸው እኮ አያውቁም። ቢያውቁ እኮ ማለት ነው። አይ እስኪ እንደው አንድ ቀን የሆነ ሰው ስንት የሚያድግ ሰው YouTuber ሞልቷል የሚለምነን። ኦይ።
የኔ ወዶች ማለት ነው፣ ሩታ የኢቶች በሙሉ ማለት ነው። አሁን ሩታ ቲክቶክ ሲከፈት ሌላ ነገር የኛ ምንም ምንም
ኧረ ቲክቶክ አይከፈትም። ያምሻል እንዲ አንቺ ዜድ፣ ቲክቶክ አከፍትም ሩታ።
ቲክቶክ ይቅርና ዩቲዩብም አታውቅም እሷ።
ነው አሁን ማለት ነው ግዴታ። ምክንያቱም ታውቃላችሁ እሷ ቲክቶክ ምናምን ስድብ ምንም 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 አታውቅም። ስለዚህ መቻ ደግሞ audience ጋር ሲያወራ ቲክቶክ ሲከፈት ግዴታ ነው ማለት ነው። በቃ እሱ ደግሞ እሱ audience ላይ መልስ ይሰጣል። በውስጥ ለምን ሰደባችሁ ብሎ ደግሞ መልስ ይሰጣል። ወይ
ዜድ፣ ሩታ ቲክቶክ ትከፍት እያልሽ ነው፣ ግን አሁን ላይ ቲክቶክ እንኳን ይቅርና ቲክቶክ የምሬ ነው ምላስ ያስለምዳል። ሩታ በጣም ጸባየኛ ምስኪን ልጅ ናት። አሁን ደግሞ ቲክቶክ ከከፈተች የምሬ ነው በጣም ብዙ ነው መጥፎ ነገሮች ነው የምወራ ሰው። አሁን ደግሞ እሷ ዩቱብ እንደ ምስኪንነቷ
No, ቲክቶክ ሲጀመር ዩቱብ ላይ እየሰደቡ አይደለም እንደ ሲጀመር ስድቡ እሷ ምንም ምንም መስሎ አይታያትም። ስለዚህ
ዘድ እሷ እኮ አታይም። ምን ሆነሽ ነው? ዩቲዩብም እኮ አታይም። ዩቲዩብ የሆነን የትኛው ቦታ የለችም። እሷ ካሜራ ብቻ ነው የምትገባው። ስለዛ እኮ ነው።
አሁን ላዝም ግዴታ
አታወራም እኮ ብትሰደብ።
ቲክቶክ አትከፍትም። አንቺ ዜድ ዝም በይ። ፈጣሪ ሆይ፣ ቲክቶክ ጭራሽ አይከፈትም። ያምሻል እንዴ? እንዴ እያይሽ አይደል እንኳን ይህች እህቷ ተመሳሳይዋ እየተባሉ የምትሰራው ልጅ እንኳን ምን እንደሚሉ comment ገብታችሁ አንብቡ። ምን አይነት comment እንዳለ ማለት ነው። ህሌና ቢሶች፣ ለመዝሙር ክብር የሌላችሁ ማለት ነው። ሩታ ቲክቶክ አትከፍትም። እንደዚሁ እኛ በሚዲያ ነው የምንፈልጋት እና እንደዚሁ በ live ሲመጡ ብቻ ቲክቶክ መቼም አትከፍትም። እንዴ ክፈት እንዳትሉ ጭራሽ።
No፣ እዚህ ጋር ሀኒ ማለት ነው። ስምኝማ ውዴ፣ ቲክቶክ ከፍትና ቲክቶክ account ደግሞ ያድጋል እንዴ ቢያንስ ማለት ነው ዩቱብ ካልሰራሽም ማለት ነው ማስታወቂያ ምናምን ትሰራለች። ምን ችግር አለ? ትከፈት።
ቲክቶክ ብከፍት ማለት ነው ዛሬ በአንድ ቀን እያድጋል የሷ ማለት ነው። ቲክቶክ ብከፍት በአንድ ቀን በ2 ሳምንት ባልሞላ ውስጥ 10K እንደምገባ እርግጠኛ ነኝ። ግን አከፍትም።
እንዴ መክፈት የለባትም።
ይከፈት በሉ፣ ይከፈቱ በሉ፣ የምር ይከፈቱ። እሱ እኮ ማለት ነው audience ኡ ላይ ደግሞ በውስጥ መስመር audience መስመር ማለት በውስጥ መልስ ይሰጣል። እሺ
ምን አገባኝ እንኳን መልስ
እና የኛስ ሩታ ይሄስ
ማሬ ዜድ ይቅርታ እያደረግሽ እንትን ካልኩሽ ይቅርታ። ግን እኔ በበኩሌ ቲክቶክ ባይከፋ ደስ ይለኛል። ለምን ቲክቶክ ብዙ ነገር ያመጣል። እኔ ባይከፋ ደስ ይለኛል። ሩታ እንደደበቀችም ተደብቃ መኖር አለበት። ለምን ዩቱብ ላይ የምትፈልገው ነገር ሰርታ መግባት አለባት። So እናንተ ደግሞ አሁን ቲክቶክ ክፈች ብትሉ ሰው በዚህን ያህል ጥላቻ እያሳየ ዩቱብ ላይ እንደዚህ እየተሳደቡ እንኳን ቲክቶክ ሄዶ ለማዋረድ ነው የሚሞክሩት።
ልክ ነሽ ሀይሚዬ። እሷ ቲክቶክ አከፍት
እኔ አውቃለሁ። እኔ ብዙ እንትን ዙሪያ ገብቼ ስለማውቀው ማለት ነው። በጣም ጥላቻ ያለው ሰው አለ ለሷ። እኔ እንደዚህ ስላወራው በጣም ይቅርታ ካስደበርኳችሁ።
ትክክል ነሽ። አላስደበርሽንም ውዴ። ቲክቶክ እንድከፍት አንፈልግም። ምክንያቱም እሷ ዩቱብ ላታነብ ትችላለች። ዩቱብ ላታነብ ትችላለች። ምክንያቱም ቲክቶክ መክፈት የለበትም። ቲክቶክ ይከፈት ብትሉ አንድ ብትሆኑ ነገ ጧት እንደሚከፈት እርግጠኛ ነኝ፣ ግን አይቻልም። ምክንያቱም ለምን እንዴ ተሳዳቢዎቿ ማለት ነው እኮ እንዴ በ FB ይበቃታል ሆ በዛ በዩቱብ ጥላቸው እኮ ለሩታ ያላቸው ጥላት ፈጣሪ ያለ ትዕግስቱን ስጠኝ
ማለት ነው። ምላስ የማያውቁ ልጆች ራሱ የሚለምዱት በቲክቶክ ነው። የምር እንደዚህ ጥሩ ምስኪንነት ጭንቅላት ያለችው ሩታ ናት። እሷም ደግሞ ትቀየራለች ቲክቶክ ከከፈተች። የምር ቲክቶክ እኮ በጣም ብዙ ምላስ ያስለምዳል።
ምክንያቱም የሚወራው ብዙ ነው።
ባትከፍት እኔ
እኛ ለን audience ኦች አልፎ አልፎ ማየት
እኛ አሁን guest ላይ ተቀምጠን ብዙ ነገር እያወራን ነው። እሷም እንደዚህ ነው እየለመደች የምትሄደው። ብዙ መጥፎ ነገር ነው የሚያስተምረው።
አደራችሁ። ሰላም አይሰማችሁም እንዴ? እኔ
ወይ ይቅርታ አልተሰማሽም? እንዴት ነሽ? እንኳን ደስ ያለሽ ውዴ።
እንኳን አብሮ ደስ አለን። እንዴት